አብራሽ የምትሰራዋ እህት እንዳንቹ ችግር ያደከማት ናት። እንዳንቹ የህይወት ውጣ ውረድ ያደከማት ናት። እዘኝላት፣ ተዛዘኑ። አብራችሁ ስትሰሩ አንድ ሁኑ፣ ተዛዘኑ። አብራችሁ ብሉ፣ አብራችሁ ጠጡ፣ ያለውን ነገር ተካፈሉ። በረከት ረህማ የሚኖረው እዝነት ሲኖር ነው። በረከት የሚኖረው በረካ የሚኖረው እዝነት ሲኖር ነው። ስትተዛዘኑ ስትዋደዱ ነው። አንደኛችሁ ለአንደኛችሁ ሸር ስትፈልጉ መቼም ነው የማያልፍላችሁ። መቼም የበሰለ ምግብ እየሰራሽ የበሰለ ምግብ ስትደብቂ እህትሽ እንዳንቺ ይርባታል። እህትሽ እንዳንቺ ምግብ ያስፈልጋታል። እንዳንቺ እንደኔ ይርባታል፣ እንደኔ ህይወት አድክሟታል ብለሽ ጭንቅላትሽን ንገሪው። እንደኔ ህይወት አድክሟታል ብለሽ ለራስሽ ንገሪው። እንደኔ ይርባታል በይ። እህትሽ ጋር ያለውን ነገር አብረሽ ተካፍለሽ ስትበይ በረከት አለው፣ ደስታ አለው። መልካምነት አይከፈልበትም። መልካም ስትሆኝ ይከፈልሻል እንጂ አትከፊበትም መልካምነትም። ነገር ግን እንደዚህ ቆንቋና ስትሆኝ፣ በገዛ እህትሽ ላይ በገዛ ወገንሽ ላይ ቆንቋና ስትሆኝ ነገም ቆንቋና ሆነሽ ነው ህይወትሽ የሚቀጥለው። ቆንቋና መቼም ነው የማያልፍልሽ መቼም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ያው ታውቃላችሁ ሉሉ YouTube channel ላይ ለእናንተ ይጠቅማል ያስተምራል የሚለውን ነገር ነው ሁልጊዜም share የማደርግላችሁ ማለት ነው። እናንተም ደግሞ ለሌሎች share እያደረጋችሁ ብዙ ነገር ተጠቃሚ በብዙ ነገር ጎበዝ እንዲሆኑ አድርጉልኝ ማለት ነው። ምክንያቱም የእኔ ተከታዮች በጣም ጎበዝ ናቸው፣ በጣም ያመሰግኑኛል። እኔም ደግሞ በጣም ነው ደስ የሚለኝ ማለት ነው። እንደዚህ ተጠቅመውልኝ ሳይ ሴት ልጅ ጠንካራ ስትሆን በጣም ነው ደስ የሚለኝ። ሴት ልጅ በራሷ ስትተማመን በጣም ነው ደስ የሚለኝ። ሴት ልጅ ጎበዝ ስትሆን በጣም ነው ደስ የሚለኝ ማለት ነው። ምክንያቱም ሴት ስለሆንሽ ነው። አዎ ሴት ስለሆንኩኝ ሴት ልጅ ወድቃ ማየት አልፈልግም። ሴት ልጅ አንገቷን ደፍታ ማየት አልፈልግም። ብዙ ጊዜ ለሴቶች ነው የምመክሪው፣ ብዙ ጊዜ ለወንዶች አትናገሪ ምናምን። ወንዶች ሲጀመር ልባቸው አይገኝም። ብዙ ጊዜ እኔ ሴቶች ላይ የምሰራው ምክንያቱም ሴት ልጅ በጣም የዋህ ናት። ስህተት ላይ የምትወድቀው ሴት ልጅ ናት። አምናም ገንዘቧን የምትበላው ብዙዋ ሴቶች ነን እና ለዛ ስለሆነ ነው እህቶቼ ላይ በትኩረት የምሰራው ማለት ነው። አለኩል ያህልም ዛሬ አንድ እህቴ ከዛ በፊት ግን በታማኝነት የተለያዩ አልባሳቶች፣ የውጭ ብርድ ልብሶች ለእናቶቻችሁ፣ ጠርሃዎች፣ የአበሻ ቀሚሶች፣ ጋቢዎች የምትፈልጉ ካላችሁ 0025 19 88 24 88 90 ላይ አዋሩኝ። ዋትሳፕ ላይ ኢሞ ላይ አዋሩኝ። የምትፈልጉበት ቦታ ማድረስ እንችላለን ማለት ነው። እና ዛሬ አንዲት እህቴ ጓደኛ ሁለት ሆናችሁ ሶስት አራት ሆናችሁ አረብ ቤት ለምትሰሩ እንደው ሰሪልኝ ምን ትያለሽ በዚህ ጉዳይ ላይ ያለችኝ እህቴ አለች። እኔ በነገራችን ላይ ብዙ ሰው ሁለት ሆኖ መስራት ሶስት ሆኖ መስራት በጣም ብዙ ሰው የሚማረርበት ነው። አንዳንዶች በምግብ ሰውን የሚቀጡ አሉ። በጣም ብዙ ነገር አለ። ይሄ የክፋት ጥግ ነው። እኔ ሁለት ብዙ አበሻ ጋር ሰርቻለሁኝ። አልሐምዱሊላ በፍቅር ነው የተለያየ ነው፣ በፍቅር ነው ከሰዎቹ ጋር አለመግባባት እንጂ ከሀበሻ ጋር አለመግባባት አይደለም። አንዳንዴ የራሳችንን ባህሪ መገምገም ማየት አለብን። እኔ ስራዬ መጀመሪያ ላይ ሰውን ተመውቀሴ ሰዎች ላይ ጣቴን ተመቀሰሬ በፊት ይውላችሁ አበሻ አበሻ ጋር መስራት እጭፍ አንበል አንበል። እርስ በርሳችን መዋደድ፣ እርስ በርሳችን መተጋገዝ፣ እርስ በርሳችን እንደዚህ አንድ መሆን ነው ያለብን። ለምን እኛ ገበናችንን ሰዎች ጋር ብናደርሰው ምንድን ነው የምንጠቀመው? እነዚህ እርስ በርሳቸው አይዋደዱ ምናምን ነው የምንባለው። እና እኔ ስራዬን አክብሬ እሰራለሁ። ለስራችሁ ታማኝ መሆን አለባችሁ። የመጀመሪያው ጥያቄ ስልክሽ ይደርሳል፣ ወሬው ይደርሳል፣ ምንም ነገር ይደርሳል። ለስራሽ ታማኝ ሁኚ። ማንም ባያይሽ አላህ ያይሻል። ለስራሽ ታማኝ ሁኚ። ሲደክማት ጓደኛሽ ናት፣ እገዣት። ታመማት እገዣት። ተጋገዙ።
ሌላ በተረፈ ደግሞ እኔ ስራዬን ኃላፊነቴን በስነ ስርዓት ተወጥቻለሁ ወይ? ኃላፊነቴን በስነ ስርዓት ከተወጣሁኝ፣ ስራዬን በአግባቡ መስራት ከቻልኩኝ፣ እሷ ላይ ካልደረስኩባት፣ እሷ ላይ በምንም ምክንያት እሷ ጋር ካልደረስኩባት፣ እሷ ከደረሰችብኝ ቀይ መስመር ነው፣ እናገራታለሁ። ሰዎቹ ጋር ሄደሽ የምታቃጥሪ ከሆነ፣ አንዳንድ መዳሞች አሉ በጣም እንድታቃጥሩላቸው የሚፈልጉ። አንዳንድ መዳሞች አሉ ወሬ በቃ ትንሹን ትልቁን እንድትነግሯቸው የሚፈልጉ አሉ። እንደዛ ማድረግ የለባችሁ። ይሄንን ካደረጋችሁ በጣም ስህተት ነው፣ እጅግ በጣም ስህተት ነው። የእህትሽን ገበና አሳልፈሽ ለእሷ መስጠት የለብሽም። ተከባብረሽ ተዋደሽ፣ ትልቅ ከሆነች እንደ ትልቅ አክብረሻን ነው መስራት ያለብሽ። ትንሽ ከሆነች እንደ ትንሽ አክብረሻን ነው መስራት የለባችሁ። እንደዚህ ነው ተረዳድታችሁ። ምን እኛ እኮ ሰራተኞች ነን። እነሱ እኮ እኛ እኮ ለእነሱ ብንነግራቸው የእነሱ መደበሪያ ነው እንጂ የምንሆነው የእነሱ ደስታ ልንሆናቸው አንችልም። ነገር በማመላለስሽ መደበሪያዋ ነው እንጂ የምታረግሽ፣ ሀሜት ማሟሟቂያዋ ነው እንጂ የምታረግሽ፣ ለአንቺ የምሰራልሽ አንድ ነገር የለም፣ አንድ ነገር የለም። ነገ ብትታመሚ ቀና አድርጋ ውሃ ምግትሽ አብራሽ ያለችው ደምሽ ናት፣ አብራሽ ያለችው እህትሽ ናት እንጂ እሷ ከቤቷ አስወጥታ ነው የምጥልሽ። ተቤቷ ተቤቴ ውጭልኝ በሽታ አልፈልግም ነው የምትልሽ። ብዙ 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 መዳሞች በሽታን አይፈልጉም። ማን ይፈልጋል ልትሉ ትችላላችሁ። ግን እኛ ሰው ከታመመ ሰው በህይወቱ እያለ ነው እንጂ የምንገለው። ሰው አንድ ነገር ከደረሰበት እናዝናለን። የማዘኑ እንትን አለን። ግን ያ ሰው ደግሞ ሲለወጥ ወይ ያ ሰው ደግሞ የሆነ ለውጥ ስናይበት እዛ ሰውዬ ላይ ደስ አይለንም። ለምን እንደሆነ አላውቅም እንጂ እናዝናለን። ሰው እኮ የሆነ ነገር ከሆነ፣ እነሱ ግን እንደዛ ነገር የለም። ተቤቴ ውጭ ታመመሽ፣ ተቤቴ ውጭ፣ አዎ እንደዛ ነው የሚያደርጉ። ስለዚህ ተከባብራችሁ ነው መስራት ያለበት። ስራችሁን አክብራችሁ ነው መስራት ያለባችሁ። ምንም ያጣላ ነገር አለ? የምሬ ነው። እኔ ምግብ የሚደበቅ እህቴ፣ ምግብ የምሰራ እህት፣ ምግብ የማሰራዋን እህት የምትበድላት እህት ለምን ምን በተመለከተ እንዴት እሷ ሳትበላ እንዴት ተጉረሮሽ ይወርድልሻል? እኔ ይቅርታ አብረውኝ የምሰራው፣ እኔ አሁንም ከሀበሻ ጋር የምሰራው አልሐምዱሊላ፣ አብራኝ የምሰራው እህቴ ታትበላ የበላሁትን ሳትበላ ያንቀኛል፣ ያንቀኛል፣ አልችልም። በጣም ይጨንቀኛል። የሆነ በጣም በጣም እናደዳለሁ ሁላ። የምናደደው ለምንድን ነው? ለምን አትበላም በሚለው ነው የምናደደው። ሌላ ምክንያት ኖሮኝ አይደለም። እናደዳለሁ። አሁን ጓደኛዬ ብዙ ጊዜ የምግብ ላይ ችግር አለባት፣ በቃ ችግር አለባት እና በጣም እናደድባታለሁ፣ እናደዳለሁ። በቃ በጣም ነው የምናደደው። እንደገና ተናድጄ እሷ እነሱ የሚበሉትን ምግብ አልበላም ብላ ማለት ነው። ከዛም እናደድና ተነስቼ እሰራለሁ ለእሷ ማለት ነው። ሌላ ምግብ አስባችሁታል? ሶስተኛ ምግብ እሰራለሁ ተነስቼ ለእሷ ማለት ነው። ለምን በቃ ልቤ እሺ አይለኝም። ልቤ እሺ ብሎ ያንን ነገር አምኖ አንዳንድ ጊዜ ራሴን እቀጠዋለሁ በምግብ አልበላም። ሳልበላ የምውልበት የማድርበት አለ እና ግን ብዙ የህመም እንከኖች አጋጥሞኛል በዚህ ምክንያት ማለት ነው። እና ስለዚህ አንደኛችን ለአንደኛችን ረህማ ሊኖረን ነው የሚገባው። ደግሞ መተላለፍ ነው። ሌላው ደግሞ መተላለፍ ነው። ለምሳሌ እኔ ጉድለት አለብኝ። ማንም ሰው ሙሉ አይደለም። ሙሉነት ያለ ሱብሃነሁ ወተዓላ ብቻና ብቻ ነው። እኔ በሆነ ነገር ልሳሳት እችላለሁኝ። በንግግር ልሳሳት እችላለሁኝ። በተግባሬ ልሳሳት እችላለሁኝ። መተላለፍ መተላለፍ በቃ እኔ ስናደድ እሷ ስትናደድ አንቺ ዝም ብለሽ ማሳለፍ፣ አንቺ ስትናደጅ ደግሞ እሷ ዝም ብላ ማሳለፍ። እንደዚህ ካልሆነ እኮ እንኳን አይደለም ሰው ከሰው ይቅርና ድንጋይ ከድንጋይ እንኳን ይጋጫል። ድንጋይ ከድንጋይ ይጋጫል። እኔና ጓደኛዬ የምንነጋገርበት በትንሹ ነገር የምንነጋገርበት ይኖራል። እኔ ከተናደድኩ ዝም ነው የምትለኝ፣ መልስ አትመልስልኝ። እሷ ከተናደደኝ ደግሞ በቃ ጸጥ ነው የምላት፣ መልስ አልመልስላትም። ለምን መልስ እፈልጋለሁ? አልፈልግም፣ ንግግር አልፈልግም። ጸጥ ነው የምላት። ይብረድላት፣ ይለፍላት፣ አላናገራትም እንጂ እኮ የሆነ አለመግባባቶች እኮ ይኖራሉ። በሀሳብ አለመግባባት ይኖራል፣ ንግግር ይኖራል፣ ብዙ ብዙ ነገራቶች ይኖራሉ። እኛ ካልተላለፍንና እኛ ታልተቻቻልን ከባድ ነው እህቶቼ። መቻቻል አለብን፣ ግዴታ ነው። ለመኖር መቻቻል መቻቻል ግድ ነው። ከኛ ጋር ልናዋህደው ነው የሚገባው። መቻቻል የሚለውን ነገር ከኛ ጋር አብሮን ነው ሊኖር የሚገባው። ከኛ ጋር አብሮን ነው ሊቀጥል የሚገባው።
ይሄ መቻቻሉ አብሮነቱ ከሌለ ከባድ ነው የሚሆነው። ህይወት በራሱ ይከብደናል ይከብደናል። እና ስለዚህ ይሄን ነው የምላችሁ እህቶቼ፣ አላህ ያግባባችሁ። ያልተግባባችሁትን ያልተስማማችሁትን አላህ ያስማማችሁ። ከዚህ በላይ ምንም ነገር የለም። ከስምምነት በላይ ምንም ነገር የለም። ምን አለ ከዚህ በላይ? እና ከባድ ነው። ብቻ ምን እንደምልም አላውቅም። ይቅርታ ሀሳቤን አቋረጠኝ፣ ሰው ጠርቶኝ ማለት ነው። እና እየበሰለ ምግብ እየደበቃችሁ እንትን የምትሉ ካላችሁ፣ ምግብ እየሰራችሁ የበሰለ ምግብ የምትደብቁ ካላችሁ፣ ረህማ የሚኖረው፣ እዝነት የሚኖረው፣ በረከት የሚኖረው አብራችሁ ስትበሉ፣ ያለውን ነገር ተካፍላችሁ ስትበሉ ነው። ያለውን ነገር ተካፍላችሁ ተዛዝናችሁ ስትበሉ ነው። ካልሆነ ግን አይሆንም። ካልሆነ በረከት በህይወታችሁ ላይ ራሱ በረከትን የምታገኙት እንደዛ ስትሆኑ። ሰው ለብቻው ስለበላ ይከብራል ማለት አይደለም። ሰው ምግብ ስለደበቀ ያልፍለታል ማለት አይደለም። እንደውም እንዳያልፍልን በህይወታችን ላይ ሁልጊዜም ቆንቋናና ቋጣሪ ሆነን እንድንኖር ነው የምናደርገው። ህይወታችንን በገዛ እጃችን ነው የምናበላሸው። መልካምነት አይከፈልበትም። መልካምነት ይከፍላል እንጂ አይከፈልበትም። ነገ ይከፍላችኋል። በራሳችሁ ባታገኙት በልጆቻችሁ ታገኙታላችሁ። So መልካም ሁኑ። መልካምነት ለራስ ስለሆነ ማለት ነው። መልካም ሁኑ። መልካም መሆን እኮ ደስ ይላል። ደስ ይላል እኮ፣ መልካምነት በጣም ነው ደስ የሚለው። ህይወታችሁን ያበራላችኋል። ህይወታችሁን ያስደስታችኋል። ለምን መልካም መሆን እየተቻለ ለምን መጥፎ መንገዱን ለምን እንመርጣለን? ለሰዎች ላይ እሾክ አንሁን። እሾክ ነቃይ እንጂ እሾክ መሆን የለብንም። እና አብራሽ የምትሰራት እህት እንዳንቺው ሰራተኛ፣ እንዳንቺው እርዚቅ ፈላጊ ናት። እንዳንቺው ህይወት ያደከማት፣ እንዳንቺው ችግር ያደከማት ናት። እና በቃ እኔ ጋር ተመሳሳይ ያለው ችግር በተመሳሳይ እሷም ጋር አለ ብለሽ አይምሮሽን ንገሪው። ምክንያቱም ብዙ ችግር አለባት ያች እህት ማለት ነው። በጣም ብዙ ችግር አለባት። ለምን ባይቸግራት ባትቸገር ሰው ቤት አትገኝማ። እሷም ችግረኛ ናት። እኔን እንደሚርበኝ እሷን ይርባታል ብለሽ አስቢ። እኔን እንደሚርበኝ እሷን ይርባታል። እኔን የሚሰማው ስሜት እሷን የሚሰማታል። እንደዚህ ብላችሁ ተሳሰቡ። ሁለት ሶስት ሆናችሁ የምትሰሩ እህቶቼ እንደዚህ ከሆናችሁ ተሳሰቡ። ለመጥፎ ነገር ራሳችሁን አትጋብዙት። አንዳንድ እህቶች አላችሁ ደግሞ በጣም መጥፎ መጥፎ እህቶች፣ እርቃን ጠብቃችሁ፣ እርቃን ፎቶ አንስታችሁ፣ እርቃን ቪዲዮ ቀርጻችሁ ጓደኛችሁን በብር የምትደራደር፣ አብራሽ የበላችሁን የጠጣችሁን እህት በብር የምትደራደር እህት አላችሁ። በጣም እጅግ በጣም መጥፎ እህቶች አላችሁ። ለምን ነገ ዋጋ ትከፍይበታለሽ። በሰው ላይ ግፍ ስትሰሩ ዋጋ ትከፍሉበታላችሁ። ዋጋ የማይከፈልበት ነገር የለም። ዋጋ ትከፍሉበታላችሁ። በእናንተ ባይሆን በልጆቻችሁ ትከፍሉበታላችሁ። ደግሞ ዛሬ ላይ አይቆይም፣ ቶሎ ነው የሚያሳየው። እንደ በፊቱ እንኳን አይቆይም። እና መልካም ነገር ዝሩ። ሰው የዘራውን ነው የሚያጭደው። እናንተ ደግሞ መልካም ነገር ዝሩ። ጥሩ ነገር እንድታጭዱ መልካም ነገር ዝሩ።